ለሰለሰው ደማሟ ከርዳዳው ፀጉርሽ በሚያምረው በሚያምረው ጉልላት ዓይንሽ።
የምናሳያችሁ እንዴት ከኢትዮጵያ ወደ አውሮፓ ወይም ወደ ሌላ ሀገር መውጣት እንደሚቻል ነው። እና ሁሉም እንደሚያውቀው ሶስት መንገዶች አሉ በጣም የሚታወቁ። አንድ አግብቶ መውጣት ነው፣ ሁለት በቤተሰብ ነው፣ ሶስተኛ ደግሞ በትምህርት ነው። ብዙ ጊዜ የትምህርት ይቀላል። ምክንያቱም ብዙ ሰው ወይ ቤተሰብ አይኖረውም ወይ ትዳር ጓደኛ ማግኘት ይከብደዋል። የተመራጭ የሚሆነው በቀላሉ document የሚገኝበት የትዳር ሲሆን ነው። ምክንያቱም ፓስፖርት ያለው ሰው ስለሆነ direct የምናገባው፣ ሲወስደን እዛ ስንገባ እኛ ቀጥታ የምናገኘው ምንድን ነው? ፓስፖርት ነው። Document ኣችን ቀጥታ የዛ ሀገር ነው የሚሆነው። ካልሆነ ደግሞ የቤተሰብ ነው። ቤተሰብ ያለውም እንደዚሁ ቶሎ document የማግኘት chance አለው። እኛ ግን የመጣንበት መንገድ የትምህርት ነው። ትንሽ ለየት ይላል። መንገዱም ትንሽ ረዘም ይላል። ለምሳሌ ብዙ ተማሪ እንደሚያደርገው አሁን ለምሳሌ እኛ መጀመሪያ ትራንስክሪፕታችንን አወጣን። የ12ኛ ክፍል ማለት ነው። ትራንስክሪፕትን ታወጣለህ። ከዛ ትራንስክሪፕትን ለአንድ ዩኒቨርሲቲ ውጭ ሀገር ላለ ትጻጻፋለህ። ከእነሱ ጋር ታወራለህ፣ contact ታደርጋለህ። ከዛ እነሱ F1 የሚባል paper ይልኩልሃል፣ ወይ ደግሞ የሆነ ኤምባሲ ይዘኸው የምትገባ ወረቀት ማለት ነው። እሷን ወረቀት ትይዝና ኤምባሲ ትገባለህ። ኤምባሲ ገብተህ የምትጠየቃቸው የራሳቸው requirement ኦች አሉ። ለምሳሌ bank statement፣ አንዳንዴ ደግሞ ሄደህ ትጠፋለህ አትጠፋም። ይቺ አሁን famous ጥያቄ፣ እንደዚህ አይነት interview የሚያደርጉ ነገር አሉ። እሱን የራሱን የቻለ ሌላ ቪዲዮ እናዘጋጅላችኋለን፣ ትዘጋጁበታላችሁ። አንድ ደግሞ ሳልናገር ማለፍ የማልፈልጋት part አለች። ምንድን ነው? ብዙ ጊዜ ኤምባሲ አሻራ ይሰጣል አይሰጥም የሚል ጥያቄ አለ። እና አሁን ለምሳሌ በስራ ሲመጣ፣ በዳንስ፣ በ fashion show፣ በስብሰባ ብዙ ጊዜ አሻራ ይሰጣል። ምክንያቱም የብዙ ሰው ይጠፋል ከሄደበት ሀገር፣ ይችን አጋጣሚ ይጠቀምና ያው ወደ ኢትዮጵያ ላለመመለስ የሆነ ሀገር ሄዶ እጁን ይሰጣል፣ asylum seeker ይሆናል ማለት ነው። እና ይህ እንዲሆን የስደተኛን ቁጥር ለመቀነስ ሲባል አሻራ ያሰጧቸዋል ማለት ነው እዛ ኤምባሲ። ከዛ asylum የምጠይቁበት ሀገር deport ያደርጋቸዋል። የተማሪ ግን ሲሆን probably ብዙ ጊዜ አሻራ አይሰጥም። አሻራ አይሰጥም ማለት አሁን ያልኳችሁ መንገዶች መጠቀም ትችላላችሁ ማለት ነው። Advantage ነው ይሄ፣ አሁን አንድ እንደ ትልቅ advantage ሊወሰድ የሚችል ነገር ነው። እና ይቺ በተለይ አውሮፓ ለሚመጡ ተማሪዎች ነው ማለት ነው። ዛሬ ደግሞ የምናሳያችሁ እንዴት ከኢትዮጵያ ወደ ካናዳ ወይም Europe በስራ መውጣት እንደሚቻል ነው። በቀላሉ የስራ እድል ከሚሰጡ ሀገራት መካከል እነ ካናዳ፣ ቻይና፣ ስዊዘርላንድ፣ ፍራንስ እና ቱርክ ተጠቃሽ ናቸው። እነዚህም የስራ አይነቶች የሚገኙት በተለያዩ website ኦች ነው። እና ከነዚህ website ኦች መካከል እነ Monster፣ Canada Jobs፣ Indeed፣ ኤሉታ እና Job Banks ተጠቃሽ ናቸው። Experience አለን ለምትሉ ደግሞ ያው Canada Express የሚባል website አለ። እዛ ላይ ገብታችሁ apply ማድረግ ትችላላችሁ። በነገራችን ላይ በእነዚህ website ኦች ውስጥ በጣም ብዙ አይነት የስራ offer እናገኛለን። አንዳንዶቹ የትምህርት ማስረጃ ይጠይቃሉ፣ አንዳንዶቹ experience፣ አንዳንዶቹ ደግሞ ያው ምንም አይነት የትምህርት ማስረጃ አይፈልጉም ማለት ነው። ያው experience የለንም እያላችሁ ለምትጨናነቁ ደግሞ "We will train you" የሚሉም አሉ እና ራሳቸው አሰልጥነው ይቀጥሯችኋል ማለት ነው። ለምሳሌ ያክል ካናዳን ብንወስድ እንደነ accountant፣ HR manager፣ software engineer፣ electrician በጣም የሚጠየቁ የስራ ዘርፎች ናቸው። ያለምንም የትምህርት ማስረጃ ልንሰራቸው ከምንችላቸው መካከል ደግሞ ልክ እንደነ cooking፣ farm እና driver የመሳሰሉ ስራዎችን እናገኛለን ማለት ነው። ሌላው ደግሞ ፈረንሳይና ስዊዘርላንድ ስንመጣ ቴክኖሎጂ እና ኢንዱስትሪ ላይ ያተኮሩ ስራ ነው በብዛት የምናገኘው እና አሪፍ background ም ያስፈልገናል ማለት ነው። ሌላው በእነዚህ website ኦች ላይ apply ስናደርግ ለምሳሌ ያክል Job Banks ን ብንወስድ በመጀመሪያ sign up እናደርጋለን። በመቀጠል main page ላይ በመግባት በመጨረሻ ላይ intended applicant የምትለዋን እንጫናለን። ከዛ ሁለት ነገር ያስመርጠናል ማለት ነው። እኛም ያው apply ከምናደርግበት ሀገር ውጭ ስለምንገኝ ሁለተኛዋን ማለትም Canadians and international candidate የምትለዋን box እንጫናለን። ይህም ማለት ያው ካለንበት ማንኛውም ቦታ ሆነን apply ልናረጋቸው የምንችላቸውን ስራዎች ራሱ filter አድርጎ ያስመርጠናል። ሌላው ወሳኝ ነገር ደግሞ apply ስታደርጉ የስራውን deadline ማየት ነው። ያው የቪዛውንም process ከግንዛቤ ውስጥ ለማስገባት ማለት ነው። ሌላ ደግሞ አንድ ሳልናገር ማለፍ የማልፈልገው CV ላይ ትኩረት እንድታረጉ ነው።
በብዙዎቻችሁ ጥያቄ መሰረት እንዴት ያለ ትምህርት ሰርተፍኬት ወደ ካናዳ ሄደን ስራ መስራት እንደምንችልና ምን ምን አይነት document ኦች ማሟላት እንዳለብን እናያለን። በመጀመሪያም ባለፈው በነገርናችሁ መሰረት ብዙ website ኦች አሉ። እነሱንም comment section ላይ እናስቀምጥላችኋለን። Website ኦቹ ላይ ገብታችሁ apply ታደርጋላችሁ። ወይንም በሰው በሰው እኛን ስፖንሰር ለማድረግ ፈቃደኛ የሆነ የካናዳ ዜግነት ያለው ቀጣሪ ማግኘት ነው። ከዛ ይህ ሰው accept ካደረገን ወይንም ከቀጠረን በኋላ አንድ ደብዳቤ ይልክልናል ማለት ነው። እናም ይህ ደብዳቤ በውስጡ ስለኛ የስራ ኃላፊነት፣ ደሞዝ እና ሌሎች information የያዘ ይሆናል ማለት ነው። በመቀጠል ለ work permit ወይንም ለስራ ፈቃድ apply እናደርጋለን። ይህንንም የምናደርገው በኦንላይን ወይንም ኢትዮጵያ በሚገኘው የካናዳ ኤምባሲ ነው እና የወረቀት ማመልከቻ በማስገባት ነው apply የምናደርገው። እና በወረቀቱ ላይ ከዚህ በፊት ትሰሯቸው ስለነበሩ የስራ ዝርዝሮች፣ ስለ experience ኡ፣ ስላገኛችሁት skill ምናምን ነው የምትጽፉት። ሌላው ደግሞ በካናዳ ውስጥ ራስን ለመቻል በቂ ገንዘብ እንዳለ ማሳየት ነው። ያው statement። እነዚህን document ኦች አንዴ ካስገባን በኋላ ከካናዳ የኢሚግሬሽን ውሳኔ መጠበቅ ነው ያለብን። እናም የብዙ ሳምንታቶች አንዳንዴ ወራቶችም ሊወስድ ይችላል። ማመልከቻው ወይንም ይሄ application ኑ approved ከተደረገ የ work permit እናገኛለን ማለት ነው። ከዛ ያው ለጉዞ መዘጋጀት ነው። ይሁን እንጂ የስራ ፍቃድ እንደ permanent residency ያገለግላል ማለት አንችልም። ምክንያቱም በቋሚነት ለመኖር ራሱን የቻለ ሂደቶች አሉት። በመጨረሻም ያው ያለ ትምህርት ሰርተፊኬት ወደ ካናዳ የስራ ቪዛ apply ማድረግ ፈታኝ ቢሆንም አሁንም ይቻላል። በተረፈ አዲስ የ YouTube channel ከፍተናል።